የእውነት እንዳንተ አይነት ሰው ስፈልግ ነበር። ሽንትን ነው ማስለቅቅ።
እባክህ በህግ አምላክ፣ ህግ አታውቅም ነው ወይስ ንግግር አታውቅም?
አያውቀኝም እንዴ? አልነገርሽው?
ይኸው አንድ እርምጃ ለመውሰድ ከሞከርክ አደጋ ውስጥ ትገባለህ።
ትህ የወንክ ሴት ቀሚስ ለባሽ ነገር
ሴት ስድብ ሳይሆን የሚያኮራ ስም ነው። እሺ ምን አይነቱ ጅል የሆንክ ሰው ነህ ግን?
ምን ሆኖ ነው ብሩክ ስልክ የማያነሳው? ነው ቦታ ቀይሯል።
እስኪ ምን ብዬ ልስደብ? ስድብ ምረጥልኝ።
ቆይ ግን አንተ ምን አይነቱ ትዕቢተኛ ሆንክ ሰው ነህ? ከየት ነው የመጣው?
ትዕቢት ምን ማለት እንደሆነ በደንብ አሳያለሁ።
ይኸውልህ ሰውዬ እንዳትጠጋኝ።
እሺ አሁን ሚስቴን ልቅጣት።
እንዴ አልሰማኝም እንዴ? ትዕግስቴን አታስጨርሰኝ።
ወይ ብሩክ፣ ችግር የማያጣው ልጅ። አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
አቤት።
እስኪ ሻፊልኝ። ኤፍራታ ሻይ ትፈልጊያለሽ?
አይ አልፈልግም። ቅድስት በደንብ ተሻለሽ? አዎ ደህና ነኝ።
ምን ትሆናለች ብለሽ ነው? የውሻ ቁስል ነው የሆነላት።
አዎ ፈጣሪ ይመስገን ቶሎ ነው የተሻለኝ።
አሁን ለአንቺ ቁስል ፈጣሪ ይጠራል። ወረኛ ሂጂ ከዚህ አሁን ደግሞ ሻዩን ስኳር እንዳታበዥበት።
እኔ የምልሽ ማለት ነው።
ምሳሌ አልተነሳችማ ቅድስት። ያው እንግዲህ አደራሽን እሺ፣ ማለትን እንዳታምኛት።
እሺ ጋሼ፣ አሁን እኮ በጣም ደህና ናት።
ማሌት በጣም ጨካኝ ሰው ሆናለች። የማላውቃት ሰው ሆናብኛለች። እሷ ግን ተለውጫለሁ እያለች ነበር፣ ግን ምንም ያው ነች።
እንግዲህ አንተም ተጠንቀቅ። ምሳሌን ከእጁ አልነጥላትም።
አዎ ቅድስት፣ ከእጅሽ እንዳትነጠት እሺ። ከማሌት ጋር ደግሞ እንዳትጣሉ። ምሳሌን እስከማሳክማት ነው እሺ እንደዚህ የምንቆየው።
ከዛስ ጋሼ?
ከዛማ ቀኑ ሲደርስ እነግርሻለሁ። ምን አስቸኮለሽ?
እሺ ጋሼ፣ እንግዲህ ይቅና።
አዎ ቅድስት፣ አሁንማ የተረጋገጠ ነው። ከዚህ በኋላ ውሉን ተፈራርመን ገንዘቡን ተቀባብለን process ኡን ጨርሰን ወደ ሕክምና ነው።
እኔ እኮ ጋሼ መጀመሪያውኑም አትጨነቅ አይዞክ ብዬክ ነበር።
አዎ ቅድስት፣ እውነትሽን ነው። በሎ በቃ ሰላም ዋሉ። እሺ።
እሺ ጋሼ፣ በቃ ቸር ይግጠም።
እሺ፣ አሜን።
ምንም አይልም። ጥቁር የለበስኩት እንዲሁ ነው።
ይገርምሻል፣ ዛሬ 9 ሰዓት ላይ ከሞገስ ጋር ቀጠሮ ነበረኝ እና አንቺ በዚህ ሰዓት ነው የሚመቸኝ ስትይ እኮ ነው የመጣሁት።
አዎ በዚህ ሰዓት ብቻ ነው የምችለው።
ምን ነው ስራ እየበዛብሽ ነው እንዴ? ለመሆኑ እዚህ ከተማ ነው የምትኖሪው?
አዎ ብሩክ።
አንቺ በስመ አብ ቅዱስ ነይ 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 ታመጪ ያስኩሽ አትረብሺ አላልኩም አላልኩም ረበሽኩም እኮ።
ሰላም ሰላም ድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ በዚህ ተተረፍረፍ ይበልልን እያልን ምሳሌን ይዘን ከች ብለናል። Like፣ share፣ subscribe ያደርጋችሁ ስለምታበረታቱን እናመሰግናለን። ምሳሌ ቅድስትን ስታስደነግጣት እንዴ እኔ ማነው እየደነገጠው? ፍቅራቸውን መግለጽ ሲያቅታት በማስደንገጥ ፍቅሯን ትገልጽላታለች። ምሳሌዬ ሕክምና ስትሄድ ምን ይዛላት እንደምትመጣ ቅድስት ስትጠይቃት እንግዲህ ሊቦብ ነበር ያለችው። ሊቦብ ደግሞ እኔ ትልቅ ነኝ እኔ አልበላም ስትላት ልብስ ብላታለች ቅድስት። ቅድስት እንግዲህ ልብስ አባቴን ብር ስጠይ ብዬ ይዤልሽ እመጣለሁኝ እንጂ ነው ያለችው ማለት ነው። የምሳሌና የቅድስት ፍቅር እንደቀጠለ ይገኛል ማለት ነው። እንደ ሰራተኛና እንደ አሰሪ ሳትሆን እንደ እህትም እንደ እናትም እንደ ባልንጀራ ማርጋ ነው ቅድስት እየያዘቻት ያለችው ማለት ነው። ሉላ እንዴት ተገኘች? ሉላን ለማግኘት ሲል ብሩክ የማይወጣው ጣጣ ውስጥ ነው የገባው ማለት ነው። ሉላ አሁን ያለችበት ሁኔታ በጣም ከባድ ነው። አብሯት ያለው ሰውዬ ከባድ ሰው ነው። ብሩክስ ያመልጥ ይሆን ወይስ እዛው ይፋለማል? ሉላ በስቃይ ውስጥ ነው ያለችው። ይሄን ሁሉ እያደረገች ያለችው ደግሞ ለሞገስ ነው። ሞገስን ከሚገድልባት እሷ ራሷን አደጋ ላይ ብትጥል ይሻላታል። እንግዲህ ሴትን አስገድዶ መድፈር ይሉታል። ይሄ ነው የድሮ ባህል አልጠፋም፣ እንደ አሁን ላይም አለ። እንደ ይሄ ጊዜ እኮ ያለፈበት ነው ይላል ብሩክ። ነገር ግን ሉላ አሁን ያለችበት ሁኔታ በዛው በድሮ እንትን ላይ ናት ማለት ነው። ሞገስስ ሉላን ሲያገኛት ምን ይሰማዋል? ማንንም ሴት ለጊዜያዊ ነው መጠቀሚያ እንጂ እየተጠቀመባቸው ፍቅር ይዟት አይደለም። ከማህሌትም ከኤፍራታም ፍቅር አልያዘውም እሱ ማለት ነው። ሉላን ስላጣ በድህነት ሉላን መበቀያ እንግዲህ እሱ ወደ እሷ ለማድረስ እንደሞተች ነው ብሎ ነበረ። ሉላ ግን እንደምትሰበው ሆና አይደለም ከሱ የራቀችው ማለት ነው። ሞገስ ለምንድን ነው ኢፍራታን ይቅርታ እንድትጠይቅ ያደረገው? ሁሉንም ነገር እንዳትናገርበት ስለፈራ ነው ወይስ የእውነት ይቅርታውን ፈልጎ ነው እሱ ማለት ነው? ብሩክ ግን ደስተኛ ሆኗል። ያም ሆነ ይህ ብሩክ ደስተኛ ሆኗል፣ ልጁ ልትታከምለት ስለሆነ ማለት ነው። እዚህ ላይ የማህሌት መደንገጥ የማህሌት መንጣጣት ልጅቷ ልትታከም ነው ሲላት እንግዲህ የምትይዘውም የምትጨብጠውም ግራ ተጋብቷታል። የማይጠይቅ ምሳሌ ልትታከም ነው ወይ ብሎ ሲጠይቃት አይ የማይጠይቅ ጥያቄ ጠየቅ ካለች ቅድስት ምሳሌ እንግዲህ ትታከማለች። ማህሌት እና ኤፍራታ ምን እንደሚውጣቸው ምናየው ይሆናል ማለት ነው። ኤፍራታ የእውነት የሚወዳት መስሏታል። እሱ ግን ከሉሊዳ ውጭ ማንንም ሊያፈቅርም ማለት ነው። ኤፍራታና ማህሌት ምን አጥፍተሽ ነው ይቅርታ ልትጠይቂው የቻልሽው ብላ ስትጠይቃት እሷ ግን ምንም ልትመልስላት አልቻለችም። ምክንያቱም ምንም የምታገኘው መልስ ስለሌለ የኤፍራታና የሞገስ ምክክር ማህሌትን አይወክልም ማለት ነው። ማህሌት ለማጣራት ደቂቃ እንኳን ሳይፈጅባት ነበር እያጣራች ያለችው ማለት ነው። እንግዲህ ምሳሌ ታክማ በፊቱ ህይወቷ ላይ ስትቀጥል ማህሌት ምን ትሆን ይሆን?
ቅድስትና ብሩክ ደግሞ ማህሌትን ምሳሌን ካሳከሙ በኋላ ወደ ትዳር ዓለም ውስጥ ቢገቡ ደስ ይላል። ውድና የተከበራችሁ የቻናል ቤተሰብ like፣ share፣ subscribe እያደረጋችሁ ስለምታበረታቱ እናመሰግናለን።